ጌታ ኢየሱስ አንድ ጊዜ ለሐዋርያቶች እንዲህ የሚል መልእክት አስተላለፈ። ዮሐንስ ወንጌል ምዕራፍ 14 ላይ ያለ በጌታ በኢየሱስ ስም አነበዋለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ እመኑ አለ። እሱ ማን ነው? ስለዚህ ምንን ነው የሚያመለክተው? ሥላሴን ያመለክታል። በእግዚአብሔር በአብ እመኑ፣ ደግሞ በእኔ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። ኢየሱስ ይመጣል። ወደ እኔም እወስዳችኋለሁ። ከሞቱ በኋላ ሌላ ሕይወት አለ ማለት ነው። ወደ ማን እወስዳችኋለሁ? ወደ እኔ ወስዳችኋለሁ። ምን ማለት ነው? ይሄ ማለት በምድር ላይ ትልቅ የሆነ ፈተና አለ። ልብን የሚያውክ ነገር አለ። ግራ የሚያጋባ ነገር አለ። ተስፋ የሚያስቆርጥ ነገር አለ። በዚህ ውስጥ ግን ብትሆኑም ደግሞ አንድ ነገር እመኑ አለ። ምን እመኑ? ወደ እኔ መጥቼ እወስዳችኋለሁ። እሱ ጋር ምን አለ? ሰላም አለ፣ ሕይወት አለ፣ ደስታ አለ፣ እረፍት አለ። አሜን አሜን። ምክንያቱም በቃ ለዘላለም ምን የለም፣ መከራ የለም፣ ለዘላለም ጭንቀት የለም፣ ለዘላለም ተስፋ መቁረጥ የለም። ወደዛኛው መንግስት ልንሄድ ነው። አዎ፣ አንዳንድ ሰው መጥቶ ከአሜሪካ በወሰደኝ ይላል። በጣም ደስ ይለዋል። ገብተዋል። አንዳንድ ሰው ዘመድ ካለው ምን አለ እንደው ቢወስዳት ቢወስደኝ ይላል። እውነቴን ከሆናችሁ የሆነ ሰው የሆነ ሀገር ይናፍቃል። እኔ የምናፍቀው ሀገር ግን አሁን ማጫናማ ኢየሱስ መጥቶ ይወስደኛል። ምን የሌለበት? ለቅሶ የሌለበት፣ ምን የሌለበት? ጦርነት የሌለበት፣ ምን የሌለበት? መከፋፈል የሌለበት፣ ምን የሌለበት? በቃ ተስፋ መቁረጥ የሌለበት ወደዛኛው መንግስት ይዞን ይሄዳል። እውነቴን ነው የምላችሁ። አሁን አንዳንድ ጊዜ ብዙ ሰዎች ከዚህ ወደ ሌላ ሀገር ይመኛሉ። ወጥተው ያዩ ሰዎች ኧረ ሀገር ይሻለኛል የሚሉበት ጉዳይ አላቸው። ግን ለምንድን ነው ጌታ እንደዚህ ያለ? ልባችሁ ምን አይበል አይታወክ። እውነት እኮ ነው፣ ግን ይታወቃል እንዴ? ብዙ የሚያውከን ነገር እኮ አለ ወገኖች። ምድር ላይ ስንኖር ብዙ የሚያውከን ነገር አለ። ብዙ የሚረብሸን ነገር አለ። ሰይጣን አለ፣ ስጋ አለ፣ ገብቶሃል? የምናየው ነገር አለ። ሁሉ ነገር ይረብሸናል። ግን ጌታ ልባችሁ አይታወክ። ወገኖች አንድ ነገር ስሙ። ልዩ ልዩ ጸጋ ይሰጣል። መናፍስት መለየት ቢሆን፣ ሽባ መተርተር ቢሆን፣ እውር ማብራት ቢሆን፣ ሙታንን ማስነሳት፣ ይሄ ጸጋ ምንድን ነው? ለሆነ ሰው የተሰጠ ነው። የሚረዳ ጸጋ ደግሞ አለ። ሃሌሉያ! ምን የሚያደርግ ጸጋ? የሚረዳ፣ ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ። ዕብራውያን ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ። ዛሬ የሆነ ሰው የሆነ ነገር ይፈልጋል፣ እሱም ጸጋ ነው። ጩሁና አሜን በል። እስኪያችሁን ከፍ አድርጉና የሆነ የእግዚአብሔር ጸጋ በላዬ ላይ መጣ በሉ። ስለዚህ ምንድን ነው የሚለው? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አሁን ሰው እየተሸወደ ያለው በሳምንት አንድ እየመጣ ነው። ወገኖች ስሙኝ፣ ወደ ቤተ ክርስቲያን ወደ ጸጋው ዙፋን በቀረባችሁ ቁጥር እየታደሳችሁ ነው የምትሄዱት። አሜን አሜን። መኖር ነው። በማ መኖር? በክርስቶስ ኢየሱስ መኖር። ስትኖር ትፈተናለህ። የምትፈተነው መጥቼ ወስድሃለሁ ብሏል። መጥቶ እስከሚወስድ ድረስ ብዙ መከራ አለ። ልጅ ላይኖርህ ይችላል። ታገባለህ። ነግደህ ላታተርፍ ትችላለህ። ገብቶሃል። አንዳንድ ጊዜ ለሰው ይሳካል፣ ለአንተ በጣም ጥምም ሊል ይችላል። ብዙ ነገሮች አሉ፣ የተፈራረቁ ነገሮች፣ የምትገባበት ነገር በጣም ብዙ ነገር። በዛ ሁሉ ውስጥ ግን በዓላማ የሚጸና ሰው፣ እኔ ክርስቶስ ተኮር ነኝ ያለ ሰው፣ እሱን ሰው ኢየሱስ መጥቶ ወስዶ ከአባቱ ጋር አብሮ ያስቀምጠዋል። ለዚህ ነው ምንገስጻችሁ። ስታጠፉ እንገስጻችኋለን፣ ተው እንላለን። ስታጠፉ ደግሞ ቁጭ አድርገን እንመክራችኋለን። ስታጠፉም 6 ወርም ዓመትም ትቀጣላችሁ። ለምን? ሕይወት ስለሆነ። ሰዎች መንገዳቸው ተሳስተው ሲሄዱ መቅጣት። አሁን ቤተ ክርስቲያን ዋናው ባለስልጣን ቤተ ክርስቲያን ነው። ሰው ቤተ ጥላ ከሌለው ጥላ ቢስ ነው። ጥላ ማለት ከለላ ማለት ነው። የምታመልክበት ቤተ ክርስቲያን ወይም ደግሞ የሚመግብ አባት ከሌለ ጥላ ቢስ ነው፣ ወይም ደግሞ ዙረታም ፍየል፣ አባት የሌለው ዲቃላ ማለት። ስለዚህ ከለላ ያለው ሰው ይቀጣል። ከለላ ያለ ሰው ሲያጠፋ ይገሰጻል። አባት ልጁ ከሰዓት እላፊ ሲገባ ሊገርፈውም ይችላል። ለምን? ከለላ አለው።
በዚህ ውስጥ ምን አለ ማለት ነው? ሰውየው ስርዓት ይዞ ያድጋል። መጽሐፍ ቅዱስ ሊወስድ እመጣለሁ ብሎ ሲል ቤተ ክርስቲያን ይላል። ቤተ ክርስቲያን ማለት በምድር ላይ ያለች ቤተ ክርስቲያን እኛ ነን። አሜን አሜን። ከመከራው በፊት ምን ትላለች? ትነጠቃለች ብሎ ሲል በአግባቡ በስርዓቱ እየተገሰጸ፣ እየተመከረ፣ እየተዘለፈ በብዙ የእግዚአብሔር ቃል ያደገውን ሰው መጥቶ እግዚአብሔር ይወስዳል። የማያድግ ልጅ ያሳዝናል። እግዚአብሔር ጸጋ ያብዛልን። ስለዚህ ልላችሁ የሚገባ ነገር ቤተ ክርስቲያኑ ስትኖሩ ሁልጊዜ ማወቅ ያለባችሁ ለቤተ ክርስቲያን አገዛዝ፣ ለቤተ ክርስቲያን ስርዓት ሁሌ ስትገዙ ምን ይሆናችሁ ነው? እግዚአብሔርን እያከበራችሁት ነው። እግዚአብሔርን የሚፈራ ሰው በመንገዱ ላይ የሚሄድ ሰው ነው። ክብር ለኢየሱስ ይሁን። ስለዚህ በሕይወታችሁ በደንብ ልነግራችሁ የሚገባ ሁላችንም እያደግን ነው የምንሄደው። አገልጋዩም ያድጋል፣ ህዝቡም ያድጋል። ወደ ማን ነው የሚያድገው? ወደ እግዚአብሔር ነው የሚያድገው። አሜን አሜን። ስለዚህ በጌታ በኢየሱስ ስም ኢየሱስ ይመጣና ይወስደናል። አሜሪካ ዘመድ የሌላችሁ ካላችሁ ደስ ይበላችሁ፣ ዘመድ ያላችሁም ደስ ይበላችሁ። በጌታ በኢየሱስ ስም አንድ ነገር ነግራችኋለሁ። ስጋ ለባሽን ተስፋ የሚያደርግ የተረገመ ነው ይሁን ይላል። የኔና የእናንተ ተስፋ እግዚአብሔር ነው። ጴንጤዎች ከሆናችሁ በዚህ እመኑ። የኔ ተስፋ እግዚአብሔር ነው ብለህ ከሆንክ አጨብጭብ ለጌታ። ዘመዶቻችን ጥሩዎች ናቸው፣ ይርዱን፣ እንቀበላለን። ከእግዚአብሔር ግን አይበልጡልንም። ልጄ ከእግዚአብሔር አትበልጥም፣ ሚስቴ ከእግዚአብሔር አትበልጥም። ለእኔ መኖሪያዬ የዘላለም አምላክ ነው። ሚስቴ ረዳቴ ናት። ልጆቼ ደግሞ የተሰጡኝ ስጦታዎቼ ናቸው፣ እናንተም ጭምር። ስለዚህ ከእግዚአብሔር ግን ማንም ሊበልጥልኝ አይችልም። ለምን ብለህ ካልክ መጽሐፍ ቅዱስ ሲናገር አንድ ነገር ይላል። እግዚአብሔር አምላክህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ይላል። እኔ እግዚአብሔርን እወደዋለሁ የሚል ሰው ራሱን ሰጥቶ ያገለግላል። ስለዚህ ምን አለ? እናንተ ጌታን የምትወዱ ልባችሁ አይታወክ። ለምን? ብዙ ቤት ወዳለበት አባታችን ይዞን ይሄዳል። አንዳንዱ ሰው እኮ አይገባውም። በጌታ በኢየሱስ ስም ዛሬ አይናችሁ ይከፈት። በእውነት እግዚአብሔር በጣም የሚገርመው ነገር የማያልቅ መኖሪያ ቤት አለው። እጅ ያልሰራው ቤት አለው። እግዚአብሔር ልጆቹን ሊያስደስት ሰላም ሊሰጣቸው ይፈልጋል። የዚያን ጊዜ በጣም ደስ የሚለው እግዚአብሔር መንፈስ ነው የምንለው በአካል እግዚአብሔርን እናየዋለን። አይገርማችሁ? ከአዳም ጋር እኮ አውርቷል። የሰው ልጅ ከእግዚአብሔር ምን ሆነ? ኃጢአት ሲሰራ ከእግዚአብሔር ተለያየ። ከመለኮት ጋር ነበር አብሮ የሚኖረው። ምግብ ከእናንተ ጋር አብሬ ከእናንተ ጋር እበላለሁ ብሎ ካለ ምን እያለ ነው ያለው? ታየኛለህ እያለ ነው። ምን አይነት ጉድ ነው! ዛሬ በጌታ በኢየሱስ ስም ይሄ ቃል በርቶልኛል፣ ይብራላችሁ በጌታ በኢየሱስ ስም። ዳዊት ለዚህ ነው ያችን ቀን ያለው፣ ያችን ፊት ለፊት የማያት ቀን እሷ ቀን ይላል። ልጄ ሆይ እናንተ በዚህ ግባ፣ እናንተ ደግሞ በዚህ እያለ ምን ያደርጋቸዋል? ይመራቸዋል። አንዳንዱም በዚህ አንዳንዱም በዚያ። ግራዎቹ እነማን ናቸው? ቀኞቹ እነማን ናቸው? አንድ ነገር ልንገራችሁ፣ ዛሬን ቀን የጨመረላችሁ ጌታ ነው። ታምናላችሁ? በዚህ ዛሬን ቀን እንድትኖር ያደረገ፣ እችን ቀን እንድታይ ያደረገ፣ ቀን የቀጠለልህ ጌታ ብቻ ነው። የሚገርምህ ነገር አንዳንዶቻችሁ በጌታ በኢየሱስ ስም ሳር በቅሎባችሁ ነበረ። እድሜ የሰጣችሁ ይሄን ቀን እንድታዩት ይሄን ትምህርት እንድትማሩ ያደረጋችሁ ጌታ ነው። ለምን? አሁንም ጌታ የሚመክራችሁ ምክር አለ። የጌታ ምክር ይብዛላችሁ። አሜን። ምክሩን ለመስማት ደግሞ ሁልጊዜ ወደ እግዚአብሔር ፊት መቅረብ ነው። እኔ እውነቴን ነው የምላችሁ ከትላንትናው ይልቅ ዛሬ አድጌያለሁ። ለምን ብላችሁ ካላችሁ ያልተገለጠልኝ ነገር በየቀኑ እየተገለጠልኝ እግዚአብሔርን የበልጥ እያወቅኩት ነው የሚሄደው። ቀን በጨመረ ቁጥር አንዳንዱ ደግሞ እግዚአብሔርን ወደ ኋላ ባፈገፈገ ቁጥር ከእግዚአብሔር እየራቀ ነው የሚሄደው። ከዛ ካንተ ከእግዚአብሔር ብቻ ሳይሆን ካንቺም ይሸሻል። ኃጢአተኛ በጻድቁ ፊት ምን መሆን አይችልም፣ መቆም አይችልም። ግን ወደ እግዚአብሔር ፊት በቀረብክ ቁጥር ነገር እየበራልህ፣ በእግዚአብሔር ፊት በቀረብክ ቁጥር ነገር እየተገለጠልህ፣ የእግዚአብሔር ማንነት እየበራልህ ይሄዳል።
በጌታ በኢየሱስ ስም ወደ እግዚአብሔር ቤት በመጣን ቁጥር ዓይናችን ይከፈታል። ስለዚህ እንደዚህ ይላችኋል ጌታ፣ ልባችሁ አይታወክ።
ለምን? ብዙ መኖሪያ አለ። ወደዛ መጥቼ ምን እላችኋለሁ? እወስዳችኋለሁ። ምን ሊያደርገን? ለዘላለም ሊያኖረን፣ ከክፉ አገዛዝ፣ ከጭቆና አገዛዝ፣ ከግራ መጋባት፣ ከተስፋ መቁረጥ ሰላምን ሊሰጥ። እዛ ኩላሊት መታመም የለም፣ ጮጋራ አቃጠለኝ የለም፣ እንጅሩ ምንም ይኸው እዛ ጋር ራሴን አመመኝ ተቃጠል የለም። ውይ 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 ውይ
ያንን መንግስት ናፍቄያለሁ። ኧረ ኢየሱስ ወደዛ መንግስት ሊሄድ ነው። አሜን። እስኪ ባካችሁ ጩኹና ኢየሱስ በሉ።
ሁሉ ነገር ያልፋል።
ግን ምንድን ነው የሚሆነው? አንድ ነገር ነው። ሁላችንም ጾታችን አይታወቅም። ሴትና ወንድ የሚባል አካል እዛ ጋር የለም። ዝም ብለህ ማምለክ ነው። ሃሌሉያ በቃ ደስ እያለ ወይኔ ያንን መንግስት የናፈቀ
ሰው ዛሬ ካለ እኔም እያወራው ነው እባክህ። ያ መንግስት፣ በዛ መንግስት ውስጥ ለዘላለም ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ እያልክ ትኖራለህ። ጩና አሜን በል እባክህ።
Wow፣ መንፈስ ቅዱስ፣ ለዘላለም የማይለወጥ መንግስት፣ የማይናወጥ መንግስት። ኧረ አሜን አሜን።
ጦርነት የማያሸንፈው መንግስት፣ ፖለቲካ የሌለበት መንግስት፣ መከፋፈል የሌለበት መንግስት። ኧረ አንድ መንግስት አለ፣ እሱም የእግዚአብሔር መንግስት ነው። ወደዛ መንግስት እገባለሁ የሚል ጮኾ አሜን ይበል። ማን ነው የሚወስደን? ኢየሱስ ሁለተኛ መጥቶ ይወስደናል።
ወገኖቼ፣ ክርስትና የሆነ የጥንቆላ ስራ አይደለም። አንዳንድ ሰው ከጠንቋይ ጋር ያዛመዱት ሰዎች ጌታ የሆነ ነገር አልሰራላቸውም ሲል ወደ ጠንቋይ ቤት ነው የሚሄዱት አይደል? ሳኦል እንደዛ ነው ያደረገው። በደንብ ስሙኝ አንድ ነገር፣ ክርስትና ዘላለም ነው። ዘላለም ነው ማለት ምን ማለት ነው? ህይወት ሞቶ አልቅሰን የቀበርነው ሰው ይነሳል። ትላንትና ለቅሶ አልቅሰን በጌታ የሞቱት አሉ አይደል? የሞቱ ሰዎች አፈር እንዴት ብላ እንደምትሰጥ አናውቅም። ለነገሩ ኢየሱስ ሲሞት፣ በደንብ ስሙ፣ ኢየሱስ ሲሞት ምንድን ነው የሆነው? ወደ ሲኦል ታችኛው ሄደና ሙታንን አነሳ አይደል? አንዳንድ ሰዎች ምን ሆኖ ተነስተው ወደ ከተማ ሄዱ የሚለው ምን ለብሰው ምን አይነት አካል ለብሰው አይታወቅም፣ ግን ተነስተዋል። እነኛ ሰዎች ተመልሰው ወዴት እንደሄዱ ባይታወቅም ተነስተዋል። ኢየሱስ ሲመጣ በደንብ የሚገርመኝ ነገር አንድ ነገር ነው። አሁን ይሄ አመጣጥ ማለት ነው። በጣም የሚገርመኝ ነገር አንዳንዱ ይላል፣ በጣም የሚገርመው ነገር አንዳንዱ ይላል ወፍጮ፣ አንዷ ወፍጮ እየፈጨች አንዷ ደግሞ ተኝታ አንድ ሆነ በዓለም ላይ አንድ መነጋገሪያ የሆነ ነገር ይፈጠራል። ምን ይሆን እንትና የት ሄደ? መጽሐፍ እንደዛ አይልም? አንዱ ምን ይላል? ይተኛል፣ አንደኛው ደግሞ ይላል ይወሰዳል። አንዷ ትፈጫለች፣ አንዷ ካጠገቧ ስልብ የሆነ ምንድነው እስከሚባል እከሌ ጠፋ፣ እከሌ ጠፋ። መጽሐፉን የሚያውቁት ብዙ አይኖሩም የዛን ጊዜ። ኢየሱስ ጌታ ነው። በሚዲያ አውታር መነጋገሪያ ይሆናል። እኔ በጌታ በኢየሱስ ስም እሱን ቀን እናፍቃለሁ የሚል ጮሆ አሜን ይበል። ስለዚህ ሌላቸው የሚገባ ነገር ምንድን ነው እያልከን ያላችሁ ብላችሁ ካላችሁ መሬት እንኳን የዛን ጊዜ ትታዛለች። አሁን እኛ አፈርና እንዴ እፍ አለብን። አፈሩ ይሄ የምታየው የተጨማለቀ አፈር ነበር እኮ የእግዚአብሔር አሰራር። የተጨማለቀውን ጭቃ ወሰደ ሰራና አይን የሆነ ነገር አረገለት፣ አፍ ነገር ሰራለት። ይኸው አሁን ለምሳሌ ልጆች የሚጫወቱት አሁን ለምሳሌ ትምህርት ቤት እስኪ ሰው ስሩ እንደሚባል አይተናል። ልክ እንደዛ አደረገና
የኛ አባት እንኳን እስትንፋሱ ራሱ የሆነ ነገር ይፈጥራል። እኔ ከዛ ነው የመጣሁት የሚል ጮኸ አሜን ይበል።
ከዛ ሲል ሰው አይኑ የሆነ አይን ስጋ አይን የሚመስል የሆነ ነገር ገብቶ ሰው መንቀሳቀስ ጀመረ። አዳምን ጨረሰውና ከዛ አያየና ሰውየው ለበጉም ስም አውጥቷል፣ ለፍየሉም ስም አወጣ፣ ለበሬውም ስም አወጣ፣ ለአንበሳም ስም፣ ለሁሉም አወጣና ግን ለእርሱ እንደርሱ አይነት ረዳት አልተገኘለትም ይላል። ምን አይነት ጉድ ነው! አሁን ጭቃ አልሰራም አለ እግዚአብሔር። አሁን አለ ይኸው ሌላ አሰራር ደግሞ ሰራለሁ አለ። ከጎኑ ነው ማወጣው አለ። ስጋውን መዘዘና አወጣና እዛው ጋር እፍ ሲልባት ሴት፣ አሜን አሜን። በአፍንጫው እስትንፋስ ውኆች ተከፈሉ የሚለው እንደ ክምር ቆመ። እግዚአብሔር እፍ ካለ እፍ ነው። ሊያጠፋም ከሆነ ሊሰራም ከሆነ ገብቶሃል። ልክ እሱ እፍ ሲል እንደውም ከመዛግብት ቤት ሁሉ አወጣ ነው የሚለው ንፋሳትን አረ የሚለው ከመዛግብት ቤት። መዛግብት ማለት ለእግዚአብሔር አገልግሎት የሆነ የተቀመጠ ንፋስ አለ። አሁን ይኸውልህ ዓለም ወደ እነዚህ ወደ አውሮፓ ሄድና ነገር ከፈለገ ከመዛግብት ይልካል። እሳት የሆነ ቦታ ጣል ያደርግና ያደረገ ሀገር ይለበልባል። እሱ ጋር ምን ችግር አለ? መዛግብት ማለት እኛ የምናውቀው መጻሕፍት መደርደሪያ ነው አለ እንዴ? እሱ ጋር ደግሞ መዛግብት የሚባለው የተቀመጠበት ቤት አለ። ያንን ይከፍትና አንድ ጊዜ ይለቀዋል። ሲለቀው ይኸው ቤቱን ግንጥልጥሉን ምናምን ምን ችግር አለበት እግዚአብሔር? ይሄን አምላክ ነው የምናመልከው። አንድ ጥያቄ ልጠይቃችሁ፣ ወደ ሌላ ሀሳብ ልሂድ። በጣም የሆነ ሬማ መጣልኝ። ለሙሴ ብትሩ ነው ውሃውን የከፈለው። ብትሩን ሲያደርገው ንፋሱ ከመዛግብት ቤት መጣ። አይታል። ብትሩን አንሳ፣ ምን ትጮህብኛለህ አለው። ከመዛግብት ቤት ንፋስ ጠራ ማለት ነው። ልክ ብትሩን አንስቶ እንዲህ ስል ምን ቅጽበት እንደመጣ ውሃውን እኩል ከፈለ። ይሄ አምላክ ነው እንጂ እኛ የምናመልከው አምላክ የነገስታት ንጉስ ብለን ስንል የከተማ ወይ የሆነ ወረዳ አይደለም እያለ ያለው፣ እሱ የአለቆች ሁሉ አለቃ ነው።
የገዢዎች ሁሉ ገዢ ነው። የፍጥረት ባለቤት ነው ማመልከው የሚል ሰው ጮኾ አሜን ይበል እባክህ።
ስለዚህ እግዚአብሔር ማለት የሆነ አንድ ጠንቋይ የሆነ ነገር አድርጎ የሆነ ከመናፍስት ጋር አድርጎ እንደዛ አይደለም። እግዚአብሔር የጠንቋዮች ሁሉ አምላክ ነው። ከፈለክ ገብቷል። ስለዚህ ምን ልላችሁ ፈልጌ ነው፣ የሆነ ነገር ስናጣ በእግዚአብሔር ላይ የምናኮርፍበት፣ የሆነ ነገር ስናገኝ ሃሌሉያ ብለን እንደዛ አይደለም። እግዚአብሔር ምን አይነት ሰው ይፈልጋል? የሚያምን ሰው ይፈልጋል። ቅድም አንድ ቃል እያነበብኩ እያለ ሄኖክ ይላል
እግዚአብሔርን ደስ ስላሰኘ እግዚአብሔር ደግሞ ደስ አለውና ወሰደው። ምን እንዳይ? ሞት እንዳይ።
ዛሬ እግዚአብሔር በሆነ ሰው ይደሰታል።
የሆነ ጀግና ጴንጤ አቦ ሲያይ ምናምን እግዚአብሔር አቦ አንተ እኮ ልክ እንደ ሞራል ያለው ሰው አንተ እኮ አንቺ እኮ ማለት አለበት። አይ ዳዊትን አየና እንደ ልቤ የሆነውን ሰው የእሴይ ልጅ ዳዊትን አገኘሁታል። ጀግና በቃ የሆነ በእግዚአብሔር የጨከነ ሰው አለ። መከራ ውስጥ ብትሆን እግዚአብሔር የምትል፣ የሆነ ችግር ውስጥ ቢሆን ከእግዚአብሔር ውጭ አላቅም የሚል ሰው፣ የሆነ ሰው በእግዚአብሔር ጋር ተጣብቆ ይቀራል። እግዚአብሔር አመልከዋለሁ፣ አንገቴን ለአምላኬ እሰጣለሁ፣ ከሱ ውጭ ወደ ውጭ የሚል አንተ አምልኮ የማይቀልበት ትውልድ፣ የእግዚአብሔር ቃል የማይቀልበት ትውልድ፣ የእግዚአብሔር ሽታ ያለበት ትውልድ፣ ያልተደባለቀ ያልተቀላቀለ ትውልድ ዛሬ በኢየሱስ ስም ያ ሰው እኔ ነኝ የሚል ጮኾ አሜን ይበል።
ያልተቀላቀለ ትውልድ፣
ለእግዚአብሔር የጨከነ፣ ለእግዚአብሔር የሚኖር፣ ከምንም ነገር የሆነ በቃ ከእግዚአብሔር ውጭ ምንም ዓለም የሌለው ትውልድ፣
ይህን ትውልድ ነው እግዚአብሔር የሚፈልገው። አዎ፣ በጌታ በኢየሱስ ስም ይሁንብሽ። አዎ፣ እግዚአብሔር እግዚአብሔር የሚል፣ የሆነ ነገር ሲነካ ብሎ የሚያለቅስ አልቃሻ ልጅ አልሆነ። የሆነ ነገር በቃ ብሎ በእግዚአብሔር ላይ የሚያኮርፍ ሳይሆን
እግዚአብሔር አለ፣
ሰይጣን ስማ፣ በቃ ኢየሱስ ጌታ ነው። ገብቶሃል? የሆነ ችግር ሲመጣ እኔ በተቀባ ላይ እጄን አላነሳም የሚል ዳዊት አይቶ ከሆነ no, no, no፣ ይኸው ጠላትህን እኮ አሳልፎ ሰጠ ብሎ ሲል አይ እኔ እግዚአብሔር በቀባው ላይ እጄን አላነሳም፣ ወይ እግዚአብሔር ይገለዋል፣ ወይ በሽታ ይገለዋል፣ ወይ ጠላት ይገለዋል አለ። እግዚአብሔር ወይ ይቀስፈዋል፣ እኔ ግን አላረግም አለ።
አያናማ በእግዚአብሔር ያመነ የሆነ ሰው ዛሬ ከእግዚአብሔር ጋር ይወራረዳል። ያንን ራሱ የማይሟገት ለእኔ እግዚአብሔር ይሟገትልኛል የሚል ትውልድ፣ እግዚአብሔር እሱ እግዚአብሔር ነው የሚል ትውልድ ዛሬ እግዚአብሔር ይፈጥራል። እንዲህ የሚል ትውልድ፣ በቃ እግዚአብሔር የሚል፣
ዝም ብሎ ወሬ ሁሉ እግዚአብሔር የሚል።
እግዚአብሔር
ለምን ወይ እግዚአብሔር በቃ ይቀስፈዋል፣ ተው በራሱ ይሞታል፣ ወይም ሆነ
በጦርነት ዓለም ላይ ያልቃል አለ።
በጣም የሚገርመው ነገር ሰውዬው የሞተው በጦርነት ነው፣ ወዲያ የሞተው። ኢየሱስ ጌታ ነው። አሜን በል። ገብቶሃል? የሆኑ ሰዎች ሲሄዱ ደግሞ ለሱ ውሃ አምጥተውለት በሞትና በሕይወት መካከል አምጥተው እኔ አልጠጣም አለ። በጥም ውስጥ ሆኖ ለእግዚአብሔር ክብር የሚያመጣ እኔ ይሄን አልጠጣም፣ ይሄ የእናንተ ደም ነው፣ ለእግዚአብሔር ፊት መሰዊያ ተፋለሁ አለ። ምን አይነት
ችግር ሲፈጠር
እግዚአብሔር ሆይ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ።
አንተ መተላለፌን ታውቃለህ፣ እኔ አንተን ብቻ በድያለሁ፣ አቤቱ እግዚአብሔር ሆይ ብሎ በአፍጢሙ ተደፍቶ እግዚአብሔርን ምሕረት የሚጠይቅ፣ አያጠፋም። ስታጠፋ እግዚአብሔር ሆይ ማረኝ። ያ እግዚአብሔር ዛሬም ካንተ ጋር ነው። ያ እግዚአብሔር ዛሬም ካንቺ ጋር ነው። ስለዚህ ጌታ ሆይ በድያለሁ የምትይው አምላክ እሱ አምላክ ያድንሻል።
እግዚአብሔር ማለት የሆነ እኛ የሆነ የሳልነው ስዕል የሆነ ወረቀት እዛ ጋር እግዚአብሔር ይሄ ነው ብሎ የተቀመጠልን አለ። እግዚአብሔርን ማግኘት ከፈለክ እዚህ ውስጥ አንብበው። ኧረ አሜን አሜን። ያለምንም መሳሪያ
ኮቴ ብቻ በማሰማት፣ የሆነ ኮቴ ብቻ በማሰማት ጠላትን ያስተነበረ አምላክ ነው የኛ አምላክ። ኧረ አሜን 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 አሜን። ኧረ ፈረሱንና ፈረሰኛውን በባህር ያሰጠመ አምላክ ነው የኛ አምላክ። ሕይወቱን ለዘላለም በመስቀል ላይ የሰጠ አምላክ ነው እሱ የኛ አምላክ። የሌለውን ወደ መኖር የሚያመጣ፣ ባዶውን ነገር ይኸውልህ የሚቀይር አምላክ ነው የኛ አምላክ። ሕይወት የሚሰጥ አምላክ ነው የኛ አምላክ። ታምር የሚያደርግ የኛ አምላክ ነው የኛ አምላክ። የሞተውን የሚያስነሳ የኛ አምላክ ነው። አልዓዛርን ከሞት ያስነሳ፣ ሙታንን በትንሣኤ የሚያስነሳ አምላክ ነው የኛ አምላክ። ዛሬ በኢየሱስ ስም የኔ አምላክ ይሄ ነው የሚል ጮኾ አሜን ይበል። ስለዚህ ምን አለ? ልባችሁ ምን አይበል፣ አይታወክ።
እኔ እግዚአብሔር ይሄ ነኝ ያለ ነው። ልባችሁ አይታወክ።
ውይ ማቻላ ባራ።
በደንብ ስሙኝ። እግዚአብሔር ኃጢያንን ኃጢአት ነው ምለው። ሙሴን እንደዚህ አለው። ሙሴን በጣም ይወደዋል። እንደዚህ አለው። በጣም የሚገርመኝ በምድር ላይ እንደ ሙሴ አይነት ትሁት ሰው የለም ማለት ጨረሰ። በቃ ምንም የለም ብሎ እንደዚህ ደግሞ አለው። ሙሴን ሂድና ምን በለው፣ ውሃውን ምን በለው ተናገረው ብሎ ሲለው ምን አደረገው? መታው አይደል? በህዝቡ ፊት ምን አላልከኝም፣ አላከበርከኝም፣ ስለዚህ አትገባም ማለት። እግዚአብሔር ማለት ይሄ ነው። ምን ማለት ነው? እግዚአብሔር ይራራልኛል፣ አገልግየው አገልግየዋል። እግዚአብሔር ጻድቅን ጻድቅ ነው፣ ኃጢአንን ኃጢአት ነው የሚለው በጌታ ፊት። እግዚአብሔር ጋር እንዲህ አይነት ማመቻመች እኛ ብንሆንስ? ከዛስ ስትጸልይ ደግሞ ጌታ ሆይ ምሕረት አድርግልኝ ብለህ ግንባታ፣ እግዚአብሔር ደግሞ ሩሩ አምላክ ነው።
ምን የሚል ነው? ፈጥኖ ምን የሚል በቃ ፈጥኖ። ለምሳሌ ምን ነው እግዚአብሔር ታጋሽ እንለዋለን፣ ኃይለኛም ነው፣ ተቆጭም ነው እንላለን። አንድ ሰውዬው ትሞታለህ ሲባል ማን የሚባል እስኪ ሞት ማለት እግዚአብሔር ሆይ በቃ በቃ ምናምን ሲል ሂድና ንገረው በቃ እድሜ ጨምር አናማ ካቻናማ
መጨመርም መቀነስም የሚችል ያ አምላክ ነው የኔ አምላክ የሚል ጮኸ አሜን ይበል እባክህ።
በቃ መጨመርም መቀነስም የሚችል ከፈለገ ለዘላለም ይኸውልህ፣ አንተን ከፈለገ እሱ ሚሊዮን ዓመት ማኖር ይችላል። እሱ ችግር የለበትም። ገብቶሃል? እግዚአብሔር ማለት የሆነ ጦንቃይ ቁጭ አድርገን በስተመጋረጃ እንዲህ ነው እያለ እንደዛ አይደለም እግዚአብሔር። ገብቶሃል? ሰዎች እንደዛ አድርገው የሚስሉ ሰዎች እግዚአብሔር ማለት የሆነ እግዚአብሔር እንደዛ አይደለም። እግዚአብሔር መንፈስ ነው። አሁን እኛ በእኛ ዙሪያ ሁሉ አለ እግዚአብሔር። እኛ የምንለካው ሰውን አሁን እኔ ስትለኩ ወይ 60 ኪሎ ላይ ወይ 65 ኪሎ ነው። እግዚአብሔር የኪሎ ልኬታም የለውም። አለ ሰማይ ቁጭ ብሎ ምድርን ይረግጣል። ሰማይ ዙፋኑ ምድር ደግሞ ምን
ይሄ ማለት በመቂ ከተማ ዓለምን ሁሉ ቁጭ ብሎ ያያል። አንተ በጌታ በኢየሱስ ስም የኔ አምላክ ጩና አሜን በል እባክህ። እጅህን ከፍ አድርግና የኔ አምላክ ትልቅ ነው በል እባክህ። ኧረ አሜን። የኔ አምላክ ትልቅ ነው በል እባክህ። በጌታ በኢየሱስ ስም አሜን ይሁንላችሁ። ተቀመጡ።
አዎ መጽሐፍ እንደዛ ነው የሚለው። ሰማይ ዙፋኑ ብሎ ካለ ሰማይን ለቆ እዚህ መጣ አምላክ አይደለም። ሰማይ ቁጭ ቁጭ ሲል እንኳን ይኸው ቁጭ ሲል እስኪ ቁጭ እንበል ዝም ብለን ቁጭ ብሎ እንደዚህ ብሎ እንዲህ እግሩን ይሄኛውን እግሩን ቢያደርግ እንደ ሰውኛ ብንወስድ አስበው ከዛ እዚህ ድረስ አማንጫና ማጋኒያስ ስትስለው እግዚአብሔር የሆነ ሰው እኮ አይደለም፣
ዓለምን ሁሉ
አሁን ይኸውልህ አንተ ውስን ነህ። ምን ዓለምን በሙሉ በምን ውስጥ ነው? በአንድ ገንቦ ውስጥ እንዳለ ጠብታ ማለት ምራቅ እንደማለት ለሱ ማለት ነው። በዓለም ውስጥ እንዳለ ምን በገንቦ ውስጥ እንዳለ ጠብታ ነው እግዚአብሔር። እኛ የምናውቀው የሆነ እንደ ሰው አይነት ስንስለው የሆነ አንድ ወፍራም የሆነ ሰው አይነት እግዚአብሔር እንደዛ አይደለም። የዓለምን ሁሉ በአንድ ጊዜ መቆጣጠር ይችላል። በአንድ ጊዜ መንግስት ሰራዊት ብዛት ከሌለው መንግስት የሚታመነው በምኑ ነው ይላል መጽሐፍ ቅዱስ፣ በሰራዊት ቁጥር ብዛት ነው ይላል። እግዚአብሔር ደግሞ ሰራዊት የለውም፣ ራሱ ብቻውን ከፈለገ። እግዚአብሔር እንዲረዳ ትፈልጋለህ? የእግዚአብሔር እጆች ካንተ ጋር ነው ያሉት። አንዳንድ ሰዎች እግዚአብሔር ሆይ ድረስልኝ ድረስልኝ ከሩቅ የሚመጣ ይመስላችኋል። ልክ ነው፣ ድረስልኝ ጥሩ ነው። እግዚአብሔር ግን አጠገብህ አለ። አሁን አጠገብሽ ከሱ በቃ ከሆነ ቦታ አይመጣም።
እግዚአብሔር ግን በጌታ በኢየሱስ ስም ዛሬም ካንተ ጋር ነው ያለው።
እግዚአብሔር ሩቅ አይደለም ያለው፣ እግዚአብሔር የቅርብ አምላክ ነው። ኤልያስ ደስ የሚለኝ አንድ የሆነ ድራማ ሰራ፣ ደስ የሚል ድራማ። እስኪ ቆይ እናንተ አምላካችሁ የበኣል አምላክ ነው አላው። እስኪ አንድ ጥያቄ ልጠይቃችሁ አላቸው። እስኪ ይችኛዋን ነገር እንደዚህ ረብርቡና እስኪ ይሄን መሰዊያ ይብላ አላቸው። በቃ መሰዊያችን መሰዊያ የእናንተ አምላክ ከሆነ ይብላ ላሳያል። ጠሩ፣ ምላጭ ወሰዱ፣ ሰነጠቁ፣ ሰውነታቸው ቆራረጡ። ለነገሩ አጋንንት ሁሉ ጊዜ ምንድነው የሚያደርገው? ደም ነው፣ የሰው ሰውነት ነው የሚቀዳደው። አጋንንት ያለበት ሰው ያስታውቃል። ራሱን ይነጫል። በደንብ ስሙ። እዚህ ጋር ሰው ይመታል፣ ብርጭቆ ይሰብራል። አንዳንድ ሰው አላቸው ሲናደድ ምናምን ሰይጣኔን አታምጭብኝ ይላል። መጣ እንጂ እሱ ምን እልቢት መንፈስ እግዚአብሔር ይገስጸው። አንዳንድ ቤቶችም አሉ እኮ በቃ አታናጅኝ በቃ ምናምን ስትናደድ ማን ነው የሚመጣው? አጀሬ የሰላም መንፈስ እኔ ውስጥ አለ ማካት ያለ
ዛሬ ጩሁና አሜን በል እባክህ።
ስለዚህ ቆራረጠ፣ ከታተፉ። ከዛ እንደዚህ አላቸው፣ ደስ የሚል ድራማ። ቆይ ተኝቶ እንዳይሆን ቀስቅሱት አለ። ማያነት
ምን በሉት?
ቀስቅሱት። ይሄ መጽሐፍ ቅዱስ ነው የሚለው። ቀስቅሱት፣ ድንገት ሩቅ ሀገር ሄዶ ይሆናል አለ። አሾፈባቸው አሾፈባቸውና በሉ ማንም ከዚህ እንዳይንቀሳቀስ አለ።
ማንም አምላክ ማን እንደሆነ ዛሬ ታያለህ አለ። አሁን ይኸው አዘጋጀና ጠራ።
ጠራ
በቃ እሱ መጥራት ብቻ ነው። ሞትና ሕይወት በምንድን ነው ያለው? በቃ ጠራ ጠራና ይኸውልህ እንጨት አለ፣ ሁሉ ነገር ተረብርቧል።
ውሃ አለ፣ እንደውም የሚለው ምንድን ነው? እሳቱንና ውሃውን ምን አደረገ ነው?
ላሰች ይላል።
የላሰው እሳት ነው።
በአንድ ጊዜ
ድርቅ አለ። ኑልኝ አለ። ወሰደና እናንተ የምታመልኩት አምላክ ገዳይ መንፈስ ነው፣ ገዳይ ነው አለና ጨፍጭፎ ከምድር ገጽ አጠፋቸው። ኢየሱስ ጌታ ነው። አሜን አሜን። ለምንድን ነው ታዲያ ጠንቋይ ላይ የእናንተ አምላክ የማይበልጥ ከሆነ እናንተ ውሃ ረጭታችሁበት የምትነቅሉት? የኔ አምላክ የቅርብ አምላክ እንጂ የሩቅ አምላክ አይደለም።
ጌታ እመጣለሁ ያለው አሁን አጠገቤ ስለሌለ አይደለም። ሊወስደኝ ነው የሚመጣው እንጂ እሱ ሩቅ ስላለ አይደለም። ምን ሊያደርገኝ ነው የሚመጣው? ሊወስደኝ ነው። ምን ማለት ነው? እመጣለሁ ብሎ already ከነምኔ ምኔ ምኔ ጠቅልሎ ቻው። የዛን ጊዜ እከሌ ምናምን የለም፣ ይወስዳል። ምን ማለት ነው? እግዚአብሔር አጠገብ ነው ያለው። እኔ የምነግራቸው ነገር አሁን ከጀርባዬ ምን እንዳለ ምን እየሆነ አላቅም። እሱ ሁሉን ነገር ያያል። ስለዚህ ከእግዚአብሔር የተሰወረ አንድ ነገር የለም። ይሄ አምላክ ምን አለን ታዲያ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እንዲህ ባይሆን ባልኳችሁም ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ ባለሁበት ደግሞ ምን እንድትሆኑ፣ በዛ ብዙ ቤት ባለበት እንድትሆኑ መጥቼ እወስዳችኋለሁ አለ። ዛሬ ህይወታችን ተቀየረ። እንደዚህ ይላል ትርጉሙ ላይ፣ በጌታ በኢየሱስ ስም አነባለሁ 2005። ቀጥሎም ኢየሱስ እንዲህ አለ፣ ልባችሁ አይጨነቅ። እዛ ጋር አይታወክ፣ ልባችሁ ደግሞ ምን አይበል? አይጨነቅ። ትርጉም 2005። በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ፣ አለበለዚያ ግን የምትኖሩበት ስፍራ ላዘጋጅላችሁ እሄዳለሁ ባልኳችሁ ነበር። ሄጄ ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እንድትኖሩ እንደገና መጥቼ እወስዳችኋለሁ። እኔ የምሄድበትን መንገድ ታውቃላችሁ። ምን ማለት ነው? አሁን እሱ እየኖረ ነው እዛ። Hello፣ እየሰማችሁ ነው? እሱ በዛ ምን እያለ ነው? እኔ በምኖርበት ቦታ እናንተም እንድትኖሩ። አሁን እኔ ለመኖር ነው የምሄደው አለ። ወይኔ ይህንን ቤት እናፍቀዋለሁ እኔ። እስኪ በሉ ጌታ ኢየሱስ ባለበት እኔም እሄዳለሁ በሉ ባካችሁ። አዎ፣ ይሄ ሲገባን ክርስትና ይገባናል። አሜን። የሆነ ነገር መጥቶ ይዞን አይሄድም። ይሄን ብዬ ስል መከራ ግን አለ። መጽሐፍ ሲናገር በዓለም ሳላችሁ ምን አለ? መከራ አለባችሁ። እኔ ምን ብየዋለሁ? መከራውን ብየዋለሁ፣ አሸንፌዋለሁ አለ። ኃይልን በሚሰጠን በክርስቶስ እናሸንፈዋለን። ሁልጊዜ መከራ አይምጣብኝ ብላችሁ አትጸልዩ። ማልፍበትን ጸጋ ስጠኝ። ይሄ ጸሎት ትክክለኛ። መከራ ወደድክም ከዚህ በኋላ መከራ እንደዚህ አይነት ትንቢት የለም። መከራ አለ። ዛሬ ሲሞላ ነገ ይጎላል፣ ነገ ሲጎል ነገ ከዛ ይሞላል። በየቀኑ የተዘበራረቀ ነገር ይመጣል። የጤንነት ጉዳይ ሊመጣ ይችላል። የኑሮ ጉዳይ በጣም ብዙ በክርስትናው ዓለም ሲመጣ ግን እግዚአብሔር ሆይ ይሄን ሁኔታ የምሻገርበትን ጸጋ ስጠኝ። ሃሌሉያ። እኔ አንዳንድ ጊዜ እንደዚህ እላለሁ እና ምንድነው፣ እኔ ከ94 ዓመተ ምህረት ጀምሮ በፍቅሩ እንደተነደፍኩ ነው። ከጌታ ውጭ ወሬ የለኝም። ወሬ ሁሉ ኢየሱስ ነው። እና እኔ የምታወቅበት ያ ቄስ ወታደር ቤት ቄሱ ነው የምባለው። ቄሱ ስሜ ነው እና ይታወቃል። እና ብዙ ነገር አልፏል። እስር ቤት ልንባረር በጣም ብዙ ነገር። ጴንጤ ሁሉ ሂስና ግለሂስ ይባላል። በደንብ ስሙ። ሂስና ግለሂስ ሲነሳ ሂስና ግለሂስ ማለት ግለሂስ ማለት የራስህን ችግር ታቀርባለህ። ሂስ ማለት ከሌላ ሰው ነው የሚሰጥህ። ለምሳሌ እስኪ ችግራችሁን ተናገሩ ይባላል። ያው እዚህ ውስጥ ያላችሁ ወጣቶች ስለምታውቁ እና ይሄ ጥፋት አለብኝ፣ ይሄ ጥፋት አለብኝ፣ ይሄ ጥፋት አለብኝ፣ አስተካክላለሁ ይላል። እኛን ለመገምገም ከአዋሽ አርባ ከሚባል ከተማ ወደ ጫካ ነው ዞን ሄዱት። ከፈሉን ማለት ነው። እኛን ለመገምገም፣ ጴንጤዎችን ለመገምገም፣ በደንብ ስማ። ጴንጤ ሁሉ ለምን church ትሄዳለህ ተብሎ ከዛሬ ጀምሮ አልሄድም ብለህ ቃል ግባ እየተባለ ይገመገማል። ከባድ የሆነ ታድሶ ተብሎ ሰው ሁሉ የመመንጠር ስራ ነው የሚሰራው እና ብዙ ጴንጤዎች ይነሳሉ። እኔ ከዛሬ ጀምሮ church አልሄድም ይላል። በቃ ከዛሬ ጀምሮ እምነት የልብ ነው ይላል። ከዛ የምጠበቀው የመጨረሻ የምጠበቀው እሱ ጋርም እንደዛ ነው። ከዛ በኋላ እስኪ ቀጥል አሉ። እኔ ያልኳችሁ ስብከት ነው የምሰብከው። እኔ ደስ የሚለው ነገር ዛሬ አፌን ሞልቼ የምናገረው እንግዲህ አንድ ነገር ልንገራችሁ። እኔ ለዚህ መንግስት ደሜን ለማፍሰስ፣ ለዚህ መንግስት ራሴን መስዋዕት ለማድረግ መጥቻለሁ። ያው በጦርነት ፈሪ አይደለሁም። መጽሐፍ ቅዱስ ሲናገር ስብከት አቁም፣ እግዚአብሔር ምስክሬ መረጃ ይደርሰናል። ስብከት አቁም ይባላል። እሺ ጸጥ እላለሁ። ከዛ ዝም እላለሁ። በቃ ምንድን ነው ይናገር፣ የፈለገውን ይናገርና ከዛ በኋላ ይወሰንበታል ይላል። በቃ እስከምትወሰን እኔም ልናገር። ኢየሱስ ጌታ ነው። በጌታ ፊት ከዛ በኋላ እኔ ለዚህ መንግስት ራሴን አጥንቴን ልከሰክስ ደሜን ላፈስ ራሴ ሰጥቻለሁ። በስራዬ በማንኛውም ነገር ግን ስለ እኔ ኃጢአት የሞተ ወደደም ጠላም ይሰማል ይናገር ተብሏል። ስለ እኔ ኃጢአት የሞተ በመስቀል ላይ የተሰቀለ ይሄ አምላክ የኔ ፈጣሪ ነው። ይሄን አምላክ ደግሞ መካድ አልችልም። ዛሬ ከኔ ጋር ያሉ ወንድሞች ቤተ ክርስቲያን አንሄድም ብለዋል። እኔ ግን ቤተ ክርስቲያን የምሄደው ለሌላ ጉዳይ ለፖለቲካ አይደለም። ቤተ ክርስቲያን ሲፈቀድልኝ፣ ካልተፈቀደልኝ ቤተ ክርስቲያን ፍቀድልኝ ብዬ አይደለም የሚለው። ስለዚህ ይሄን ጌታ ማምለክ ደግሞ መጽሐፍ ቅዱስ ይናገራል። እስራኤላውያን ብዙ ታሪክ አነሳለሁ። ይኸው አንድ ሰዓት ሙሉ አጠጣ አጠጣ አጠጣና እዛ መጨረሻ ላይ በቃ አቁም አቁም ይባላል። አቆማለሁ። ከዛ መጨረሻ ላይ ምን ሆነ? የቁም እስረኛ አደረጉ። የቁም እስረኛ ሲያደርጉኝ የቁም እስረኛ እንደሆንኩኝ ይጠበቃለሁ። በጎን በጎን ይጠብቁና ከዛ በኋላ ከእንደገና ሌላ ሰዎች ይመጡና እሱ የራሱን ተናግሯል፣ ሂሱን ራሱ ማነው ጊሌሱን አውርዷል። ሂስ ያላችሁ ሰዎች ይሄ ሰው በእርግጥ ስራውን ይሰራል፣ ጥሩ ሰው ነው፣ ግን እቻ ሃይማኖት ይላል እና ፍርድ ምን ይሁን?
አጃኒያማ ከዛሬ ጀምሮ ዋርድያ እሁድ እሁድ አስታውሳለሁ፣ እሁድ እሁድ ዋርድያ ይቆጣጠር፣ የሚጠብቁትን ያው እኔ በማድረግ አለኝና ይቆጣጠር። ከዛ አንተ በቃ በጣም ተናደና እንደዚህ አይነት ነገር አለ በጌታ በቃ ተቆጣ። እኔ ግን ከዛሬ ቀን ጀምሮ እንዲባረር ወስኛለሁ አለ እሱ ብሎ ሲል፣ አይ አንተ መጀመሪያ ከቤቱ ተቀበል ምናምን። እኔ ጉዳይ እንዴት ነው ጳውሎስ ጉባኤ ብጥብጥ ተፈጠረ እንደሚል ብጥብጥ ተፈጠረ። ከዛ ሄዱ። ከዛ ምን መጣ? በቁም እስረኛ ሆኜ እያለ ወደ ለስላሳ የሆነ የሚጠጣበት ክበብ አለ። እዛ ገባውና ቁጭ ብዬ እያለ ዋናው ነገረኛ መጣ። ይሄን ነገር እናንተ ጋር አልመሰከርኩም፣ እዛ መስክሬያለሁ። ሲመጣ ውሰጂና ለዛ ሰው ለስላሳ ክፈችለት አልኳት። እኔ በእግዚአብሔር ፊት ቆሜያለሁ፣ ሕያው እግዚአብሔር ምስክሬ ነው። በጌታ ፊት ያደረኩትን ነው የምነግራችሁ። ሄደችና ሳትጠይቀው ሚሪንዳ አረገችና ከፈተች። ሰውየው ቢራ እኮ ነው የሚጠጣው። በደንብ ስማ። እዛ በኋላ መጨረሻ ካላዩ ይባላል። ማን ነው ክፈች ያለ ያላት? እዛ ጋ ያለው ማን ነው እሱ? እዛ ጋ ያለው ወደደም ጠላም ጠጣ። ከዛ በኋላ ጠጣና እየተቃጠለ ዘላለም ና አለኝ። ማረጌንም ሳይጠራ ተናደዋል። ና እኔ እኮ አንተ ሰውዬ እኛ ምን መክርን አሁን ለስላሳ እየተቃጠለ ነው አለ። በጌታ ፊት እኮ ነው የምነግራቸው፣ በእግዚአብሔር ፊት ነው እየተቃጠለ። አንተ ቆይ እኛ ስንመክርህ ማትሰማ፣ እነዛም እኮ በቃ አንሄድም ብለዋል፣ church ቤተክርስቲያን አንሄድም ብለዋል። ምን ችግር አለ አልሄድም ብትል? በቃ ግግም አሉ። መጽሐፍ ቅዱስ ውሸት አትናገር ይላል እኮ። አንተ ሰው አሁን ለስላሳው ነገር እየዘራ እኮ ነው። አንተ ገብቶሃል? ምክንያቱም ምንድን ነው የሚለው? ክፉ ላደረገባችሁ ምን አድርጉ? የምን ፍም ትከምርበታለህ? የእሳት ፍም እየተቃጠለ ነው። አሁን እቺ ለስላሳ ጉድ ልታመጣ ነው። ጉድ ስሙ። ከዛ ስብሰባው ተጀመረ። የመጀመሪያው እጅ የሚያወጣው ማን ነው? እሱ። ውሳኔ የወሰኑብኝ ተሰብስበው እሱ አወጣና ካላዩ ባለ። ከዛ እስኪ ተናገር አለ። ካላዩ ጦሩ ጠቅላላ ለመስማት በቃ ሁሉም ሰው ደግሞ ይወደኛል፣ እግዚአብሔር ይመስገን። ለምን ታውቃላችሁ? እኔ ምንም በቃ ከጌታ ውጪ ሌላ ነገር የለም። ከዛ መጨረሻ እንዴ ባንክ ሁሉ ነበርኩ እኔ። ባንክ ታውቃለህ? ያም ያመጣል ነገ ያስቀምጣል፣ ያም ያመጣል ነገ ያስቀምጣል። የአንደኛው ወደ አንደኛው ባንክ ሁሉ ነበርኩ። ምክንያቱም እኛ እንጠጣማ ጫና ማሻካያ ኢየሱስ ጌታ ነው። እነሱ ባንክ ስለሌላቸው እኛ ነን ባንካቸው። አሁን መጨረሻ ላይ ተነሳና ማለት እንደዚህ አለ፣ ይሄ ልጅ ብንመክረው ይመለሳል፣ እስኪ ትንሽ እድል እንስጠው አለ። አንተ ተለማማጭ ቁጭ በል አሉ። ትልቅ እኮ ራሱ ባለማዕረገኛ እኮ ነው ብሎ ሲል ተው ተው ምናምን ብሎ ክርክር ጀመረ። እዛው ብጥብጥ ጀመረ። ከዛ በኋላ በቃ እንመክረዋለን ሁሉ ብጥብጥ ትመክራል። ሌላው ጠቅላላ ውሸት የተናገረ ሁሉ ተባረረ። በእግዚአብሔር ፊት ይሄ አቋም የሌለው ነው አሉ። አንተ በእምነት አቋም የሌለው ጴንጤ ነው አሉ። ጠቅላላ ምድረ ጴንጤ የሆነ አቋም የሌለውን አባረረ። የዓላማ ጽናት ያለው እሱም ቀጠለ። እኔም ይሄ ለመንግስት ይጠቅማል። ሰማይ ነዋ፣ እነሱ እኮ አይደሉም እንዳይመስል። ማን ነው የወሰነው? ሰማይ።
ከዛ መጡና ለ church እንደዚህ አሉ። ሁለት ሰዎች አሉ፣ በጣም ከባድ ሰዎች፣ በእምነታቸው አንገታቸውን ይዘው ተባለ፣ ተወራ። አይ እነኚህ ናቸው እዚህ ከተማ መጥተው የሚያገለግሉ አሉ። መጣንና እዛ ከተማ ላይ 10 ዓመት አገለገል፣ ሙሉ ጊዜ ሰጠን። ምንድን ነው የሁሉ ማወራችሁ ነገር? በጌታ በኢየሱስ ስም የጌታ ፍቅር ይግባባችሁ። በሕያው ጌታ ፊት የጌታን ነገር ምንም ነገር ከውስጣችን የሆነ ነገር መጥቶ ሊወስድብን አይገባም። አሁን እኔ ሳወራ በጣም ቀላል ሊመስል ይችላል። በጣም ብዙ መንገዶች አሉ፣ ዋጋ የሚያስከፍሉ መንገዶች። በዛ ሁሉ ግን እግዚአብሔር የልቡን ሰው ያውቃል። እግዚአብሔር ከአንደበት ከንግግር ያለፈ ነው። አሜን በሉ። ከዛ ጊዜ ጀምሮ እግዚአብሔር ይመስገን። ከዛ ከማዕረግ ተከልክዬ ነበረ። በዚህ ጉዳይ ማዕረግ አዘገዩብኝ። ከዋና ቢሮ መጣ፣ መልአኩ ይዞ መጣ፣ በአስቸኳይ ይላክ የሚል። አሜን አትልም? ሁሉም ሰው ወደ ሌላ ሲበተን እኔ ወደ ሌላ ማሰልጠኛ። ከዛ አሁን ደግሞ ሌላ ሌላ church ጀመርን፣ እዛ ጫካ ውስጥ underground። እግዚአብሔር በአንተ ውስጥ ያለውን ልብ ካየ ትውልድ አለው፣ የምታገለግለው ትውልድ። ግን ምንድን ነው ልላችሁ የሚገባ ነገር፣ በሕይወታችን ላይ አንድ ነገር ገብቷል። ጌታ ኢየሱስ መንፈሱ ሕይወቱን በእኛ ውስጥ አድርጎ ዛሬም እየሰራ ነው ያለው። አሜን፣ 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 አሜን። ከዚህ ፍቅር ማን ይለየናል? በአንድ ጊዜ እኮ የመጣ ነገር አይደለም። በሂደት process ነው። በሂደት ውስጣችሁ እየተቀበረ እንደውም አሁን ፍቅሩ እየጨመረ ነው መሄድ ያለበት። አሜን፣ አሜን፣ አሜን። ከሱ ፍቅር ውጪ ምን ጠዋት የምናወራው ስለሱ፣ ከሰዓት የምናወራው ስለሱ፣ ማብራቱን ስቀል ስለሱ፣ ቤቱን ጥረግ ስለሱ፣ ወንበሩን አጽዳ ስለ ኢየሱስ። እስኪ ሌላ መኖር ያለን ዘማሪዎች እንዲያርጉ፣ ስልጠና ግቡ። በጌታ ከኢየሱስ ውጪ ምን አለ እዚህ ቤት?
ዛሬ ለሆነ ሰው ጸጋ ይብዛለት። እልልታ ጭብጨባ ለጌታ እናመጣለን።
ለአንድ ሰው ያዙትና ኢየሱስ አንተንም እኔንም ይወደናል በሉ ባካችሁ። በሕይወታችሁ ላይ አንድ ነገር ልንገራችሁ። ፍቅርን ተከታተሉ ማለት እግር በእግር ነው እና ሁልጊዜ የኢየሱስ አገልግሎት ስታገለግሉ ከምንም ለምሳሌ እሁድ የቀረ ሰው ቀላል ይሆንበታል እሁድ መቅረት። ሮብ መቅረት የጀመረ ሰው ሮብ መቅረት ቀር ከዛ ሱስ ከሆነበት ሱስ ነው። ኢየሱስን ስትወዱት ሱስ ከሆነባችሁ ኢየሱስ በምንም አይቀየርም። አሜን፣ አሜን፣ አሜን። ግን ዛሬ እጸልይላችኋለሁ፣ የሚረዳችሁ ጸጋ በላያችሁ ላይ በላዬ ላይ ይምጣ። አሜን፣ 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 አሜን። ወሬዋ ሁሉ ኢየሱስ ነው። ወሬው ሁሉ ኢየሱስ ነው። በቃ ሁሌ church ነው። ከ church ውጭ ወሬ የለውም። ከ church ውጭ ወሬ የላትም። ይሄ ለኔ ሆነ ለአንተ ሆነ፣ እልልታ፣ ጭብጨባ፣ ጩኸት እናመጣለን።